ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥነ ጊዮርጊስ እምነ ሰናያት ኩሉ እለ ውስተ ባሕር ወየብስ ሶበ ነጸርኩ በሐሲስ ዘከማከ አልቦ ጊዮርጊስ።
መንፈስ ቅዱስ አሐዱ አምላክ። የተከበራችሁ አድማጮቻችን፣ ይህ ፀሐይ ዘልዳ ነው። ዛሬ በዚህ በፀሐይ ዘልዳ ጉዳይ አንዳንድ ነገሮችን እናነሳለን። እንግዲህ ያው ሁላችሁም እንደምታውቁት አሁን ክረምት አልፎ እንደገና ደግሞ ወርሃ መጸው ወይንም ደግሞ የነፋስ ወራት እየደረሰ ነውና ይህንን ተነስተን መንፈሳዊ ነገሮችን እናነሳለን። ምን ጥያቄ አላችሁ መምህር?
እሺ ሁኔታ የእኛ ጥያቄያችን እንግዲህ ወርሃ በረከት ሚል ደርሰናልና ከዚህ ጊዜ ላይ ስለደረስነ የበረከት ወር የምንለው ከየት እስከ የት እንዳለ ምናልባት ይህንን ማብራሪያ ቢሰጡን የምንፈልግ።
እንግዲህ ወርሁ ሀለፈ ክረምት ቆመ በረከት ብለን ነው የምንጀምረው። ይህ ወርሁ እንግዲህ ያው ዘመናት ወይንም አንዱ ዓመት በአራት ይከፈላል። ይህ ማለት ምን ማለት ነው? ጸደይ አለ፣ ክረምት አለ፣ መጸው አለ፣ ሐጋይ አለ። እንግዲህ ጸደይ የምንለው ይሄ የበልግ ዘመን ነው። ክረምት የምንለው ደግሞ ያው ወርሃ ማይ ምንድን ነው? ወርሃ ማይ ነው። ወርሃ ማይ ማለት ምን ማለት ነው? የውሃ ወቅት እንደማለት ነው። ይህ በአጠቃላይ ክረምት ይባላል። አሁን ደግሞ የጀመርነው እንግዲህ ማን ነው ከተባለ መጸው ነው። እንግዲህ መጸው እንዲያው መጸው ከማለት ውጭ ይልቅ የበረከት ዘመን ነው የምንለው እና አሁን ሀለፈ ክረምት ቆመ በረከት ብለን ጀምረናል። ስለዚህ ከመስከረም 26 ጀምሮ የበረከት ዘመን ይጀምራል። በረከት ዘመን ይጀምራል። ያኛው የዘር ወቅት የዘር ዘመን ነበረ ክረምት ላይ ማለት ነው። አሁን ግን የዘራነውን ነገር ምን ምንልበት ነው? ምንሰበስብበት ነው። ስለዚህ ሰው ደግሞ የዘራውን ሲሰበስብ ምን ያገኛል ማለት ነው? በረከት አለው ማለት ነው። ስለዚህ የበረከት ዘመን ስለሆነ እሱን የበረከት ዘመን ይባላል አጠቃላይ ማለት ነው። እንግዲህ የበረከት ዘመን ሲባል እንዴት ነው በረከት ብለን ስንመለከት አሁን ሰው በተለያየ ጊዜ ማመስገን አለበት። ሲዘራም ማመስገን አለበት። እንደገና ደግሞ በረከትም ሲያገኝ ደግሞ እግዚአብሔርን ማመስገን አለበት እና ከዚያ በፊት እግዚአብሔር በረከትን ከሰማይ ነበር የሚያወርድላቸው። መና ከደመና እያወረደ ለእስራኤል ይመግባቸው ነበር። ይህ የበረከት ነው። ህብስቱ ራሱ ምንድን ነው የሚባለው? ህብስተ በረከት ነው የሚባለው። የበረከት ህብስት ነበር እና መና ከደመና እያወረደ ውሃ ከጭንጫ እያፈለቀ ይመግባቸው ነበረ እና እስራኤላውያን ሳይሰሩ፣ ሳያርሱ፣ ሳይቆፍሩ፣ ሳይዘሩ በበረከት ብቻ ተመልተው ምን ይሉ ነበረ? ይኖሩ ነበረ። ያንን ለእስራኤላውያን ያደረገውን እግዚአብሔር የገለጠውን ነገር ለዓለም ሰጥቶታል። ወደ ሀገራችን ወደ ኢትዮጵያ ስንመጣ ደግሞ ይህንን ከመስከረም 26 እስከ ታኅሳስ 25 ያለውን ወርሃ በረከት ወርሃ መጸው ይለዋል። ወርሃ መጸው ስንል ወደ እሱ እንመጣለን፣ የነፋስ ወቅት እንደማለት ነው። ወርሃ በረከት ስንል ደግሞ አጠቃላይ ወርሁ ሀለፈ ክረምት ቆመ በረከት፣ ክረምት አለፈ፣ በረከት ደግሞ ምን አለ ተተካ ነው። እንግዲህ ሰው ክረምት ላይ ይህ ሲያርስ ሲቆፍር ገበሬ ሲዘራ ይደክማል፣ ይወጣል፣ ይወርዳል አይደለም። ደግሞ ዛሬ ደግሞ እንትን ያንን ሲሰበስብ ደግሞ በረከት ሲያገኝ ደግሞ እንኳንም አለ አይደል ትንሽ ዘርቶ ከሆነ ምነው ብዙ ዘርቼ ቢሆን ብሎ ያንን ነገር ትንሽ በመዝራቱ ይጸጸታል እንጂ የደከመው ድካም አይታሰብም። ለምን ከተባለ ሰው ምንጊዜም በረከት የሚያገኘው መጀመሪያ ምን ብሎ ነው? ድካም ከደከመ በኋላ። ሳይደክም የሚያገኘው በረከት የለም። ሳይደክም የሚያገኘው በረከት የለም። ስለዚህ ሰው መጀመሪያ ይደክማል፣ ከዚያ በኋላ ደግሞ በረከትን ያገኛል።
ምናልባት እዚህ ላይ ወርሃ ነፋስ ያኛውን ወርሃ ማይ እንዳልነው ወርሃ ነፋስ አንስተነዋልና የነፋስ በረከትነቱ እንዴት ነው? እስኪ
የነፋስ በረከትነቱ እስመ ነፋስ ያገዝፎ ለፍሬ ነው። እንግዲህ መጀመሪያ ዘር ይዘራል፣ ከዚያ በኋላ ያድጋል፣ ፍሬ ያፈራል አይደለ? ያንን የፍሬውን የሚያገዝፈው፣ ወደ እህልነት የሚቀይረው፣ የተዘራውን ይሄ ሲዘራ ይፈርሳል፣ ይበሰብሳል አይደለ? ከዚያ በኋላ ደግሞ ይሰበሰባል። ይህንን የሚያጠነክረው ነፋስ ነው። ነፋስ ከሌለ ፀሐይ ብቻውን ለፍሬነት አያበቃውም። መሬት ብቻዋን ለፍሬነት አታበቃውም። ክረምት ዝናቡም ደግሞ ለብቻው ብቻውን ለምን አያበቃውም? ለፍሬነት አያበቃውም። ለፍሬነት የሚያበቃው ዋናው ትልቁ ምንድን ነው ከተባለ ነፋሱ ነው። እንግዲህ አንድ ዘር ከሰማይ ዝናብ ይቀበላል፣ ከምድር ደግሞ አፈር ይቀበላል። ከዚያ በኋላ ደግሞ ከዚህ ከምንድን ነው ከአድማሳት ደግሞ ወይንም ደግሞ ከመዝገበ ነፋሳት ይሄ ምንድን ነው ለበረከት የሚሆነውን ነፋስ ትቀበልና ያቺ ፍሬዋ ትገዝፋለች። ስለዚህ እስመ ነፋስ ያገዝፎ ለፍሬ ስለሆነ ያው ፍሬው ገዝፎ ይታያል እና እንደዚያ ሆኖ ይገኛል ማለት ነው።
በረከት አሁን ስናነሳ ከምድር ያገኘነውን በረከት፣ ከምድር የምናገኘውን በረከት ነው እስካሁን ስናነሳ የነበረና ምናልባት ሰዎች ከእግዚአብሔር አግኝተው ለሰዎች የሚያስተላልፉት በረከት አለ እና ይህ በረከት ለምሳሌ እነ ያዕቆብን ብናነሳ አባት ወደ በልጅ የሚተላለፍ በረከት አለ እና እሱን በረከት እንዴት ነው የሚተላለፈው? እንዴት አድርገው ነው ወደ ልጆች የሚያስተላልፉት የሚለውን ገለጻ።
ጥሩ ጥያቄ ነው። እንግዲህ በመጀመሪያ ደረጃ እኛ የበረከት የምድር በረከቶች ነን። የመጀመሪያው ሰው አዳም የተገኘ ከምንድን ነው? ከበረከት ከምድር ነው። እናት የለችውም፣ አባትም የለውም። ስለዚህ እናትም አባትም ሆና ያስገኘችው ምንድናት? ምድር ናት። ከምድር እናገኘው የነበረን በረከት ደግሞ ወደ ሰዎች መጥተናል። ለምሳሌ ይሄ ምነው ብዙሁ ወተባዝሁ ወባረኮሙ እግዚአብሔር ወይቤሎሙ ብዙሁ ወተባዝሁ፣ ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር ምን አላቸው ነው የሚል? ባረካቸው ነው የሚለው። እንግዲህ አየህ ሰው ይህንን ብዙ ጊዜ አይገነዘበውም እንጂ ልጅ ወልዶ ማሳደግ ራሱ እግዚአብሔር ሲባረክለት ነው። እግዚአብሔር ያልባረካት ማህፀን ትደርቃለች። እንግዲህ ማህፀናቸው ደርቆ በረከት ልጆች የእግዚአብሔር በረከቶች ናቸው አይደል የሚባለው። ስለዚህ በረከት ያላስገኙ ምን አሉ? ማህፀኖች አሉ ማለት ነው። ስለዚህ ያንን ነው። ሌላው እንግዲህ በረከት አበው ይባላል። አሁን እሱ እንደሱ አይነት ጥያቄ የአባት በረከት ወደ ልጅ ያድራል እና የአባት በረከት ወደ ልጅ እንደሚያድር ደግሞ እንግዲህ መጻሕፍትን ስንመረምራቸው ሁሉንም ነገር እሱ ላይ እናገኛቸዋለን። እንዴት አድርገን እናገኛቸዋለን ከተባለ አሁን ያዕቆብ ልጆቹን ባርኳቸዋል። ስንት ልጆች ነበሩት? 12 ልጆች አሉ። እነሱን ሁሉ ባርኳቸዋል። የባረካቸው እድል ፈንታቸውን ነግሯቸዋል ማለት ነው የሚቀል። ለምሳሌ ይሁዳን ምንድነው ኢይወፅእ መስፍና ወምልክና እምአባሉ ለይሁዳ፣ ከይሁዳ ዘር ወይንም ደግሞ ይሄ ንግስ መንግስትነት ከይሁዳ አይወጣም፣ ሁልጊዜም ከነገደ ይሁዳ የተወለደ ንጉሠ ነገሥት ሆኖ ይኖራል ብሎ በረከት አሳድሮበታል። ይኸውም ሊታወቅ እንግዲህ ከይሁዳ ዘር፣ ይሁዳ ስንል ሞአ አንበሳ ዘእምነገደ ይሁዳ የተባለው ቀዳማዊ የያዕቆብ ልጅ ማለታችን ነው። ስለዚህ የእሱ ልጅ ምን ያደርጋል? ከሱ ዘር ማን ተወለደ? ዳዊት ተወለደ። ዳዊት ሰሎሞንን፣ ሰሎሞን እያለ ንግስና ከሱ እንዳይወጣ በበረከት አግኝተውታል። አየህ፣ ስለዚህ ስልጣን በምንድን ነው የሚገኘው? በበረከት የሚገኝ ስልጣን አለ ማለት ነው። ስልጣን ከሁለት ይከፈላል፣ መንፈሳዊ ሀብትና ስጋዊ ተብሎ ማለት ነው። ስለዚህ አሁን እዚህ ጋር ይሁዳ ስጋዊውን ሀብት ለማን ሰጠው? በማን ነው ያዕቆብ ስጋዊውን ሀብት በበረከት ለማን ሰጠው? ለይሁዳ ሰጠው ማለት ነው። ስለዚህ ይሁዳ ዘሩ ስለተባረከ፣ ሰውነቱ ስለተባረከለት በሱ ዘር ያሉት ሁሉ ንጉሠ ነገሥት ሆነው እስራኤልን ሲያስተዳድሩ ኑረዋል ማለት ነው። በሌላ አነጋገር ደግሞ ስንለው ሌዊን ደግሞ ሀብተ ክህነት ያድርበት ዘንድ፣ በረከተ ክህነት ያድርበት ዘንድ ባርኮታል ማለት ነው። ስለዚህ ዘራ ሌዋውያን ከሌዊ የተወለዱ አጠቃላይ ክርስቶስ እስኪወለድ ድረስ የሚመጣው በበረከት የመጣው ሁሉ አልፎ መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናትም ንጉሠ ነገሥትም ሆኖ የይሁዳንና የሌዊ ከይሁዳ በረከት ነበር፣ በረከተ መንግስት ነበረች፣ እሱ ገንዘብ አድርጓታል። ከሌዊ ደግሞ በረከተ ክህነት ነበረች፣ እሷን ገንዘብ አድርጎ ኢየሱስ ክርስቶስ ሊቀ ካህናት ንጉሠ ነገሥቱ ነው። ሊቀ ካህናት ንጉሠ ነገሥቱ ነው። የሰማይም የምድርም ንጉሥ፣ የሰማይም የምድርም ሊቀ ካህናት ሆኖ መድኃኒታችን ኢየሱስ ክርስቶስ በመስቀል ሲሰቀልልን ያኛው እምከመ ኀለፈት ኦሪቶሙ ትፈልስ ክህነቶሙ፣ ኦሪታቸውንም አሳለፈባቸው፣ ክህነታቸውንም አሳለፈባቸው። ስለዚህ ዛሬ ያለው ከጌታችን ከኢየሱስ ክርስቶስ ከሐዋርያት ጀምረን ያገኘነው በረከት ምንድን ነው ከተባለ የስልጣነ ክህነት ነው። ስለዚህ ዛሬም ራሱ ሊቃነ ጳጳሳት፣ ከሊቃነ ጳጳሳት ወደ ቀሳውስት፣ ከሊቃነ ጳጳሳት ወደ ቀሳውስት፣ ከሊቃነ ጳጳሳት ወደ ዲያቆናት፣ ወደ ምንድነው ቆሞሳት፣ ወደ ኤጲስቆጶሳት እያለፈ ያ በረከቱን ዛሬ ድረስ እንጠቀመዋለን ማለት ነው።
ምናልባት አሁን ዛሬ ካህናትን ብንመለከት በረከቱ ወይም ክህነቱ የሚያድርባቸው ጳጳሱ እፍ ብሎ በማሳደር ወይም የሆነ ነገር በመቅባት ነው። ያዕቆብ ግን በረከቱን ወደ ልጆቹ ያሳድርባቸው የነበረ የሆነ እፍ የሚልባቸው ወይም እንደዚህ አይነት አለ ወይስ በቃል በሚናገረው ነው?
እንትን ነው በቃል ዙሮ ዙሮ ያና ይህ እንትን ያለ ነው። ያዕቆብ ዋስተሃለፈ እዴሁ ለባረኮተ ኤፍሬም ወምናሴ ነው የሚለው። ቀኝና እጅ ማን ነው እጆቹን ሁለት እጆቹን በኤፍሬም እና በምናሴ ላይ ጥሎ በረከቱን ያሳደረባቸው ጸሎት ጸልዮ ማለት ነው። ዛሬም ደግሞ ሊቃነ ጳጳሳት የሚያደርጉት ያው ግንባራችን ላይ እጃቸውን አሳርፈው እፍ እያሉ ንሳ መንፈሰ ቅዱሰ ንሳ መንፈሰ ቅዱሰ መንፈስ ቅዱስን ተቀበል መንፈስ ቅዱስን ተቀበል መንፈስ ቅዱስን ተቀበል ብለው በእስትንፋስ ነው የሚያሳድረው እና ድሮም በእስትንፋስ ነው ያደረው፣ ዛሬም በእስትንፋስ ነው ያደረ እና በረከቱ እንደሱ ይቀጥላል። ግን ወደዚህ ወደ ርዕሳችን እንመለስ። አሁን የያዝነው በረከተ ምንድን ነው የያዝነው? የወርህ ወይንም ደግሞ ወርሃ መጸውን ስለያዝነ አለፈ ክረምት ቆመ በረከት ብለን ጽጌን የምንሰብክበት ሳምንት ስለሆነ ወደዚህ እንመለስ። ጥያቄ ካላችሁ።
ምናልባት በእሱ ላይ ያለን ጥያቄ በዚህ ወር ውስጥ እንግዲህ ወርሃ በረከት ነውና ከወርሃ በረከት ከበረከቶች ውስጥ በረከት ከምታገኝበት ውስጥ አንዷ በረከተ ምድር ናትና ምድር በረከት ታገኛለች። እንዲሁ የምድር በረከት እንዴት ነው ያለው?
ምድርማ የምድር በረከትና አሁን እንግዲህ ምድር እኮ አሁን በሴት መመሰል እንችላለን። እንግዲህ በሀገራችን ወይንም ደግሞ በወጋችን በባህላችን ትንሹን አብዝተው አበርክተው ብዙ ጊዜ የሚመግቡ ሴቶች አሉ። እንዲሁ ደግሞ ከእጃቸው የሚያልቅባቸው አመድ አፋሽ የሆኑ ሴቶች ደግሞ አሉ። አሁን ምድርን ስንመስላት እንዲሁ በቀላሉ በአንዲት ሴት ብንመስላት ምድር ምሰጣት ትንሽ ነው። አንድ ገበሬ የሚዘራው በቁና ነው፣ የሚያፍሰው ደግሞ በምንድን ነው ከተባለ በኩንታል ወይንም ደግሞ ልክ አሁን በአሁኑ ዘመን አነጋገር ይሄ ምንድን ነው በጎተራ ነው። በምንድን ነው ቁና ዘርቶ ጎተራ ነው አይደል የሚያገኘው። ስለዚህ በመሬት ወይንም ደግሞ ምድር የበረከት እናት መሆኗ ይታወቃል። ሌላው ደግሞ አይታችኋት ከሆነ እንግዲህ ወርሃ ይሄ ምንድን ነው ወርሃ ክረምት 3 ወር ናት አይደል በኢትዮጵያ። በ3 ወር ዝናብ የ9 ወር ቀለብ ወይንም ደግሞ የዓመት ቀለብ ከዚያም ያለፈ ነው የምናገኘው። ከዚያም ያለፈ እናገኛለን። አሁን ይህ የምድር በረከት ሆኖ ነው እንጂ ማንም ሊያደርገው አይችልም። ማንም ሊያደርገው አይችልም። ለምን ከተባለ አንዲት ቃዳ ላይ አንዲት ሄክታር ላይ ትንሽ ነገር ዘርተህ አንድ ሀገር አንድ ቀበሌ የሚመግብ ነገር ማግኘት ይሄ የምድር በረከት ነው የሚባለው። እንደው በቀላሉ ስታየው አንድ ፍሬ እኮ 60 30 100 ፍሬ ነው አይደል የምታፈራ። ይህ የምድር በረከት ነው። የምድር በረከት ነው። እኛ ስለማንገነዘብ ነው እንጂ የምድርን በረከት እንደዚያ ነው። አንዲት ቦቀሎ አንዲት ፍሬ ዘርተህ ያቺ ቦቀሎ እኮ እስከ 300 እስከ 400 ፍሬ ነው አፍርታ የምትገኘው ማለት ነው። ኧረ እንደው እዚያም ሊያልፍ ይችላል። እንደ ቦቀሎ ይሄ መደጎስ ወይንም ደግሞ ማጠር መብዛት ነው እንጂ ከዚያም በላይ ነው የምትገኘው። እና ምድር ራሱ በረከት ነው የምትሰጠን።
አይ መልካም። ይህ በረከተ ምድር አሁን ያለው 30 60 100 ፍሬ ታስገኛለች በራሱ በአንድ ቁና ዘርቶ በጎተራ ያስገኛል ብለውናልና በራሱ መሬት ግን ምድር የመባረክና የመረገም ነገር አላት ወይ? አሁን በኢሳይያስም እንደ አንዳንድ ቦታ ላይ እንደምናገኘው ትበልዑ በረከተ ምድር ብሎ ትእዛዜን ብትጠብቁ የመሬትን በረከት ትበላላችሁ ይላልና ሰዎቹ ምናልባት ትእዛዝ ሳይጠብቁ ሲቀሩ ሲተላለፉ መሬት ምድር ራሷን ችላ በረከቷን ትነሳለች ወይ?
አዎ ወመሳው አርሶ ከዋሜ ከላ ዘከረት ለመርገም ወደ ሀሪታ ለአንድዶ ነው የሚላል። እንግዲህ መሬት አንዳንድ ጊዜ እህል በማፍራት ይሄ
ምድር የሚለው ላይ ነውና ምድር በራሱ የመባረክና የመረገም አላት ወይ? ሰዎቹ የእግዚአብሔርን ትእዛዝ ሲጠብቁና ሲያከብሩ በረከተ ተበሉ በረከተ ምድር ይላል። ካልጠበቁ ደግሞ መሬት በራሱ የመረገም ወይንም ደግሞ የትበሉ ከራሜ ከራሚከ የሚል ትበል ከራሜ ከራሚከ የሚል አለና ይህ እንዴት ነው? እስኪ
እሱኛው በኦሪት ነው። በኦሪት ዘመን እንደሱ አይነት ሕግ ነበራቸው። አሁን በረከታቸውን ይሄ እስራኤላውያን ወይንም ደግሞ በኦሪቱ የእግዚአብሔርን ሕግ ከጠበቁ እንትን ምን ይሆናሉ? ወይኑ፣ በለሱ፣ ሁሉም ነገር ያፈራላቸዋል። ከምድር በረከት እየተመገቡ ይኖሩ ነበር ነው።
አይ መልካም ጥሩ። በዚህ ጊዜ ያው ነፋስን ብቻ ሳይሆን የምናገኘው ዝናብም ራሱን ችሎ ይኖራልና ምናልባት ዝናብ
የበረከት ቦታዎች የሚባሉ አልፈው አልፈው ራሱን የቻሉ ቦታዎች እንዳሉ እንሰማለን እና ስለ እነዚህ ቦታዎች ገለጻ ቢያደርጉልን።
አሁን እነሱ ቅዱሳት የሚባሉ ናቸው። እንግዲህ ቅድስት ኢየሩሳሌም ጀምረን ስናየው እሱ አሁን እግዚአብሔር በረከተ ኅብስትን የመገበባት አለች። በእኛ ሀገር ደግሞ ስንመለከተው እንግዲህ የበረከት ቦታ የሚባሉት ያው ገዳማት ናቸው። እና በረከት እንግዲህ ከምን ከምን ይገኛል ብለን ከተነሳነ ከቦታ የሚገኝ በረከት አለ። ከቦታ ማለት ነው። እንደ ቦታው ዝም ብሎ አፈሩ በረከት ይሰጣል ማለት ሳይሆን የቅዱሳን አጽማቸው ያረፈበት፣ ገድላቸው የተጻፈበት፣ የሚነበብበት፣ ጸሎት የማይታጎልበት፣ እግዚአብሔር የማይጠፋበት ቦታ አለ እና ይሄኛው የበረከት ቦታ ይባላል። እንግዲህ ያንን ቦታ በተለያየ ጊዜ ለምሳሌ ከልጅነታችን ገና ሕፃን ሳለን ይሄ ምንድን ነው በረከት ካለበት ቦታ ብለው ወስደው ክርስትና ያስነሱናል። ከዚያ ድረስ ሄደው ማለት ነው። ምክንያቱም ሁሉም ቤተክርስቲያን ያው አንዲት አሐቲ ናት፣ አንዲት ናት። ሁሉም ላይ እግዚአብሔር አለ። ግን ደግሞ በብፅዓት በተለያየ ነገር ያንን ሲፈልጉ ከአንድ ቦታ ወደ አንድ ቦታ ወስደው ክርስትና እንነሳለን። ዋናው ግን በእኛ በኢትዮጵያ የገዳማት ይህ ምንድን ነው መካነ በረከት የበረከት ቦታዎች የምንላቸው ገዳማት ናቸው። ለምን ገዳማት መካነ በረከት አሉ ከተባለ የተቀበሩ ይሄ አጽመ ኤልሳ አለ አይደል? ኤልሳ እንግዲህ አጽሙ ነቢይ ነው፣ ቅዱስ ነው። ከዚያ በኋላ ኤልሳ ከተቀበረበት አጠገብ አንድ ወታደር እንኳን ቢቀበር በኤልሳ አጽም ምክንያት ከሙታን ተነስቷል። ስለዚህ መጽሐፍ እንደሱ ይነግረናል አይደለ? እኛ ደግሞ ቅዱሳን ካረፉበት ጸሎት ከጸለዩበት ቦታ ሂደን በረከት አፍሰን እንመጣለን። እነሱ ባንመንንም አንድ ቀን ሄደን ተሳልመን በረከት አግኝተን መምጣት እንችላለን ማለት ነው። ስለዚህ ገና እናቶቻችን ከልጅነታችን ጀምረው በረከት እንዲያድርብን ወስደው ከገዳማት ክርስትና የሚያስነሱ አሁን አንዳንድ ሰዎች አሉ። ልጃቸውን ወስደው በ40 ቀን፣ ሴትም ከሆነች በ80 ቀን ወስደው ገዳም ላይ ምን ያደርጋሉ? ክርስትና ያስነሳሉ ማለት ነው። እና የገዳማት ቦታ የሚባሉት ማን ነው? የበረከት ቦታ የሚባሉት ቅዱሳን ገዳማት ናቸው።
በተለይ እዚህ ላይ አንዳንድ የሚነሳ ጥያቄ አለና በተለየ ሁኔታ የምድሩ ሁኔታ ነው የሚሉ ሰዎች አሉ። እኛ አሁን ከቅዱሳን ጋር የቅዱሳን አጽማቸው ያረፈበት ወይም የጸለዩበት ብለን እንናገራለን። ግን አንዳንድ ሰዎች ምድሩ በራሱ ፈዋሽና ለምሳሌ ሳኦልን ብንመለከት ሳኦል ወደዚያ ወደ ባማ ተራራ ሲወጣ በራሱ ጊዜ ትንቢት ተናግሯል እና ይህንን ይዞ በራሱ ምድሩ ጸበልን አሁን ስንወስድ ጸበል እኛ በጸሎት ጸሎት አድርገንበት እዚያ በኋላ ይፈውሳል ስንል እነሱ ግን የውሃው ምሬት አለው ወይም ፈዋሽነት አለው እንደሚሉ ሁሉ በረከት ይህ በረከት የምድሩ ራሱ አስተዋጽኦ አለው የሚሉት ነገር አለ። ከቅዱሳን አርቀው እና እንዴት ይታያል?
ከቅዱሳን አይርቅም። መሬትማ ይኸውልህ አሁን አስፋልት ላይ ብንንከባለል በረከት እናገኛለን ማለት አይደለም። ስለዚህ እኛ በረከት የምናገኝባቸው ስጋው ደሙ የሚፈተትባቸው፣ መስዋዕተ እግዚአብሔር የሚደረስባቸው፣ መዝሙረ ዳዊት የሚጸለይባቸው፣ አባቶቻችን በትሩፋት የደከሙባቸው ቦታዎችን በተለየ መልኩ አንደኛ በቅባ ቅዱስ በቅባ ሜሮን የከበሩ ናቸው። ቅዱሳን የሚል ቅጽል አላቸው እንጂ የትኛውንም ቦታ እንኳን ስተን ዝም ብለን ቅዱስ አንለውም አይደለ? በሀገራችን ብዙ ተራራዎች አሉ። ተራራዎችን ሁሉ ቅዱሳን ናቸው አንልም፣ ከመሬት ተነስተን ማለት ነው። ቅዱሳን የምንላቸው በነገርህ ላይ መሬትን ወይንም ደግሞ ሀገርን ቅዱስ የሚያሰኘው ሰው ነው። ኢየሩሳሌም እኮ ቅድስት ኢየሩሳሌም የተባለች መጀመሪያ ቅዱስ እግዚአብሔር ሰውን በማእከለ ምድር ስላስገኘ ነው። በኋላም ደግሞ እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ብሎ ቅድስናን የሰበከባት ስለሆነች ነው። ወደ መጨረሻውም ስንመጣ ቅዱስ የሆነውን ታቦት ለሙሴ ሰጥቶ ሙሴ በዚያ ለእግዚአብሔር መስዋዕት እያቀረበ የኖረበት ቦታ ስለሆነ የእግዚአብሔር የሰው የሕያዋን ቅድስና ለምድር ይተርፋል። ለምሳሌ ቅዱሳን ሲበቁ ምንድን ነው? ልብሳቸው ለምን ይበቃል? የልብሳቸው ቅድስና ለሌላው ይተርፋል፣ ለሌላው ይተርፋል እኮ። ጌታችን ኢየሱስ ክርስቶስ እኮ 12 ዓመት ያህል ደም ይፈሳት የነበረን ሴት በልብሱ ነው የፈወሳት አይደለ? የተረፋት እኮ የልብሱ ቅድስና ነው። የልብሱ ቅድስና ተረፋት፣ ቅድስናው ይተርፋታል ራሱ ማለት ነው። እና እንዲያው ዝም ብለን የትኛውንም ተራራ ተነስተን ቅዱስ ነው አንልም። ቅዱስ የምንለው ቅድም እንደተናገርሁት መካነ ጸሎት፣ መካነ ተግሳጽ ወይንም ደግሞ ስጋው ደሙ የሚፈተትበት እሱን ቅዱስ እንለዋለን። አሁን ለምሳሌ ጌባል አለ፣ እንደገና ደግሞ ገሪዛ የሚባል ቦታ አለ። አሁን ሙሴ እስራኤላውያንን አንጻር ለአንጻር ባሉ በጌባልና በገሪዛን አቆማቸው እና ከዚያ በኋላ ጌባል በሚባለው ቦታ የቆሙትን በረከት አሳደረባቸው። ማን ነው ገሪዛን በሚባለው ቦታ አሁን ድረስ ምንድን ነው የሚባለው? በረከተ ገሪዛን አይደል የሚባለው። ስለዚህ በገሪዛን በረከት አሁን ጌባል የመርገም ቦታ ነው። እንደገና ደግሞ ገሪዛን ደግሞ የበረከት ቦታ ነው። እንዲህ ሊሆን የቻለው እነዚህ ተራራዎች ሲፈጠሩ ከስነ ፍጥረት አንጻር ዝም ብለን ስናያቸው ሁሉም ተራሮች ናቸው። ነገር ግን በገሪዛን ላይ ሙሴ ቆሞ እስራኤልን ስለባረከ ያ የሙሴ ቃል ኪዳን ለዘላለም ስለሚጸና እስራኤላውያን በረከት የሚያሳድሩትን ሰው ወደ ገሪዛን ይዘውት ይሄዳሉ። መርገም ሲፈልጉ ደግሞ ጌባል ላይ ይቆማሉ። ስለዚህ ገሪዛን ላይ ሲቆሙ ምንድን ነው የሚያደርጉ? በረከት ነው የሚያደርጉ። እና በረከት የሚባለው እንደሱ ነው። አሁን እኛም አሁን ቅድም ያነሳነው ነገር አለ አይደለ? የበረከት ቦታ ብለን ስናስብ ገዳማት ናቸው የሚመጡልን። እነ ዳጋ እስጢፋኖስ፣ እነ ጣና ቂርቆስ፣ እነ ደብረ ሊባኖስ፣ እነ ዝቋላ፣ እነ ተድባበ ማርያም፣ ሌሎችም ቅዱሳን በቃ ወዘተርፈ የኢትዮጵያ ገዳማት በጠቅላላ እነሱ ናቸው ትዝ የሚሉ እና እንደሱ ነው የሚደረገው። እንዲያውም እኔ አንድ የሰማሁት ታሪክ አለ፣ መጽሐፍም ላይ ጽፌዋለሁ። ተድባበ ማርያም አለች እና ተድባበ ማርያም ያው እንግዲህ ቀዳማውያን ከሚባሉት አንዷ ናት። ከአራቱ ቀዳማውያን የሚባሉት ታቦተ ጽዮን ካረፈችባቸው እንግዲህ አክሱም ጽዮን አለች፣ ተድባበ ማርያም፣ መርጦ ለማርያም፣ ጣና ቂርቆስ ናቸው እና ከነዚህ አንዷ ናት እና ከዚህ አካባቢ በዙሪያው ያሉት ሩቅ ሩቅ ቦታ ያሉት በቀበሌ ያሉት ልጆቻቸውን ወስደው ክርስትና እዚያ ያስነሷቸው ነበር። ለምን ከተባለ ያቺ ቀዳማዊት ናት፣ መስዋዕተ ኦሪት ተሰውቶባታል። አሁንም ደግሞ ቅድስናዋ የተጠበቀ ነው። በ15ኛው ክፍለ ዘመንም ሆነ በየትኛው ዘመን እነዚህ ከሃዲያን ገብተው አላረከሷትም እያሉ ከዚያ እየወሰዱ ክርስትና ያስነሱ ነበር። ያ ብቻ ሳይሆን ይሄ ምንድን ነው ከዚያ አለ ይሄ ቅዱሳን ያረፉ ብዙ ቅዱሳን ስላሉ ልጆቻችንን ከዚያ ክርስትና ብናስነሳቸው ነገ ከነገ ወዲያ አድገው ቄስ፣ ጳጳስ፣ ዲያቆን፣ ሊቀ ዲያቆን ሆነው እግዚአብሔርን ያገለግላሉ። ስለዚህ የቦታው ቅድስና ለእነሱ ይተርፋቸዋል እያሉ እየወሰዱ ያደርጉ ነበር። አሁንም ስናይ ብዙ ሰዎች ገዳም መቀበር ነው የሚፈልጉ። አሁን እኮ አፈር አፈር ነው፣ አፈር ነህና ወደ አፈርነት ትመለሳለህ አይደል የተባለ። ስለዚህ የትኛውም ቦታ ላይ ቢቀበር የሰው ልጅ ክቡር ነው፣ ወደ አፈርነት ነው የሚመለስ አይደለ? ግን በዚያ በገዳማት ያሉት ቅዱሳን ካረፉበት አጽመ አበው ካለበት ብቀበር እግዚአብሔር ይምረኛል ብለው በማመን ልክ ያንን ፈልገው ቅዱሳን ገዳማትን ፈልገው ቅዱሳን ቦታዎችን ፈልገው በረከት ፈልገው ስጋቸው ሳይቀር ከዚያ እየሄደ ያርፍ ነበር ማለት ነው። ሌላም አይተህ ከሆነ አሁን ሰው ልክ በረከት ሲሻ ወደ ገዳም ሂዶ ከጸለየ ሁሉም ነገር ወዲያውኑ በረከቱ ያድርለታል ማለት ነው።
ቀደም ብለን በታሪክ አሁን ስናይ ነገስታትንም ጳጳሳትንም ሌሎችንም ብንመለከት እነዚህ በረከት ይገኝባቸዋል ከሚባሉ ቦታ እየሄዱ ጸሎትም ይጸልያሉ፣ ጸሎትም ያስደርጋሉ እና በዚህም አገርንም ሕዝብንም ጠቅመው ይኖራሉ። እንደው ካሁኑ ካለው ሁኔታ ጋራ እነዚህ ቦታዎች ያሁኑ ሰው ያውቃቸዋል ብለው ያስባሉ? እስኪ በዛው እነዚህ ቦታዎች አልተደበቁም ወይ? አሁን
ሰው ቦታዎችን ሊያውቃቸው ይችላል፣ ሂዶ ነው የማይጠቀምባቸው። ሰው ይሄ ምንድነው አሁን ወደዚያ ወደ ቅዱሳት ገዳ ቦታዎች ስትሄድ አሁን ወደ አነሳናቸው የበረከት ቦታዎች ስንሄድ ንጽህናችን ጠብቀን ከቂም ከበቀል ርቀን ከዚያ ሄደንም ደግሞ ጽሙና አርምሞ ይዘን ሕሊናችንን ሁሉ ሰብስበን ለእግዚአብሔር ሰጥተን ወላዋይ ሳንሆን ከሆነ ትጠቀምባቸዋለህ። አሁን አይተው ከሆነ ሰው በአዋጅ ይሄዳል፣ በአዋጅ ይመለሳል። የዚህ ሳምንት እዚህ ቦታ እንሄዳለን ተብሎ በአዋጅ ተሰብስቦ ይሄዳል። ከዚያ በኋላ ሁሉም ሰላም ለኪ ብሎ ተመልሶ ይመጣል፣ በዕለቱ ማለት ነው። ግን ወደ ገዳም ሲሄድ፣ ወደዚህ ወደ ቅዱሳን ቦታዎች የሚሄድ ሰው ለአንድ ሱባኤ እግዚአብሔርን ለመጠየቅ እንደዚህ እንደዚህ ነገር መሄድ አለበት እንጂ ዝም ብሎ ለደርሶ መልስ ይሄ ያው በረከት የለውም ማለት አይደለም። በረከት አለ። ነገር ግን ደግሞ እንደው እስከ ዘላለም ሕይወቱን ለማስተካከል እንደው በረከት እግዚአብሔር እንዳይለይ ለማለት ግን ከዚያው ሂዶ እንደው አለ አይደለ ተግባረ እድ ይባላል። አብሮ ወጥቶ ወርዶ ነዶ በርዶ ሰርቶ ዘለግ ያለ ዘመን ይዞ እግዚአብሔር ሆይ ይቅር በለኝ ብሎ መመለስ አለበት። እነዚህ ቦታዎች ተሰውረዋል አልተሰወሩም የሚባለው ምንም የተሰወረ ቦታ የለም። እንግዲህ ገዳማት ናቸው፣ ተቆጥረው ተሰፍረው ነው ያሉት። ዛሬም አሉ፣ ቅዱሳን ቦታዎች አሉ ዛሬም ማለት ነው። ግን እነዚህ ትንሽ እየፈለሱ ናቸው። አሁን ድሮ የገዳማውያን ቦታዎች የነበሩት ዛሬ ምን ሆነዋል? ዓለማውያን መራወጫ አድርገዋቸዋል። ክብራቸውን ቀንሰውባቸዋል። ገዳምነታቸው ተጠብቆ መኖር እየቻለ ገዳምነታቸው እየፈለሰ ነው ያለ። ድሮ ማህበረ ዶጌ የምንለው ስንት ቅዱሳን ያሉበት አሁን የለም ያ ነገር ማለት ነው። ድሮ ገዳማት የምንለው እንደ ዘጌ አይነቱ ገዳማት አሁን ትንሽ ናቸው እንጂ አሁን በአብዛኛው ዓለማውያን እየገቡ ቤት እየሰሩ እየኖሩበት ነው እና ገዳማት እየፈለሱ ስለሆነ ነው እንጂ የትም አልተሰወሩም፣ አሉ፣ ለመኖር አሉ።
በዚሁ ምናልባት ከአንዳንድ ሰው የምሰማው ይሄ ወጣቱም እንደ ወደዚያ ጠጋ ብሎ የማያየው ሰውም ጌዲዮን ልክ እንዳለው ኃይልማ በአባቶቻችን ጊዜ ነው እንጂ ዛሬማ ምን ኃይልና አለና እንዳለው በረከት በአባቶቻችን ጊዜ ነው እንጂ ዛሬማ ምን ይታያል የሚሉ ሰዎች አሉ። አሁን ልክ ከገዳማት በረከት እንደማይገኝ ፈውስ እንደማይገኝ አድርገው ብዙዎች ናቸው የሚስሉ እና እንዴት
እግዚአብሔር ቃል ኪዳኑን አያጥፍም። ግን በረከት የሚደረግለት አለ፣ ማይደረግለት አለ። በረከት የሚደረግለት አለ፣ የማይደረግለት አለ እና እንደ አካሄዳችን እንደ አእምሯችን ስፋት እንደ ሃይማኖታችን ጽናት ነው። እንደው አንድ ሰው ዝም ብሎ ከዓመት አንድ ቀን አንቦ ገዳም ደርሶ መጥቶ ለምን ታምራት አልተደረገልኝም፣ ለምን ቤቴ በበረከት አልሞላልኝም ማለት የለበትም። ይህ በረከት ቀስ በቀስ ነው። አሁን ሕፃናት አይታቸው ከሆነ ሲያድጉ ቀስ በቀስ ነው የሚያድጉ እና ቁመት ሲጨምሩ ራሱ አያውቁትም ሕፃናት ማለት ነው። አሁን እኛም ሁላችን ስናድግ እንዴት ነው ቁመት የጨመርነ፣ በየስንተኛው ሌሊት ነው መቼ ነው ቁመት የጨመርነ ብንል ቁመተ ስጋ ስንጨምር አናውቀውም አይደለ? በረከተ ነፍስም እንደዚሁ ነው የሚሰጠው። ሲዋሃድ ማየታችንን እንጂ እኮ ጥቂት ጥቂት በረከት ሳናገኝ አንቀርም። በረከት ባይኖርማ ኑሮ በእኛ ድካም በእኛ ጥረትማ ቢሆን ኑሮ እኛ ኢትዮጵያውያን መኖር አንችልም ነበር። ከምድር የምናገኘው በረከት አለ፣ ከሰዎች ጸሎት የምናገኘው በረከት አለ፣ ከቅዱሳን ገዳማት ወይንም ደግሞ ከቅዱሳን ቦታዎች ደግሞ የምናገኘው በረከት አለ። ስለዚህ በእነሱ ተጠብቀን ነው የምንኖረው። ዛሬ ኃይል ምንድን ነው በረከት በአባቶቻችን ጊዜ ነው እንጂ ዛሬማ ቀርቷል እንዳንልማ ዛሬም እኮ አለ። ለምሳሌ እንዲያው በቀላሉ እናንሳና ማንኛውም ሰው ደዌ ስጋ ሲይዘው አቡነ ሐራ ይሄዳል አይደል? የአቡነ ሐራን እምነቱን ተቀብቶ ሁሉም ሰው ሲድን እናየዋለን። ስለዚህ በረከቱ አልቀረም እኮ ጸበል አለ አይደለ? እንግዲህ ጸበል አንዱ ነው አይደል የበረከት የምንለው እኛ። ዛሬም እኮ ሰዎች ጸበል ጠጥተው ከደዌያቸው ሲፈወሱ እናያለን። እንዲያውም አይተህ ከሆነ በባዕድ ሀገር ይሄ ምንድን ነው በአውሮፓ በአሜሪካ የሚኖሩ ሰዎች ሕክምና የማይፈታው ሕክምና የማይፈውሰው በሽታ ሲያገኛቸው ወደ ኢትዮጵያ ይመጣሉ። ከዚያ በኋላ በየገዳማቱ ዞር ዞር ብለው ጸበል ከጠጡ በኋላ ምን ይሆናሉ? ይፈወሳሉ። እና ታምር ይሆንባቸዋል ራሱ። ይሄ አሁን የሚያሳየው በአባቶቻችን ጊዜ ሳይሆን በእኛም ጊዜ በረከት እንዳልተለየ ነው። በረከት እንዴት ሆኖ ይለያል? አይለይም። እግዚአብሔር እስካሁን ድረስ በረከቱን አያጥፍብንም ማለት ነው። እግዚአብሔር የበረከት አምላክ እንደመሆኑ አሁንም ደግሞ እንዴ የምንተነፍሰው እኮ እንደው በተፈጥሮ ብቻ አይደለም፣ በእግዚአብሔር በረከት ጭምር ነው። ከፍ ብሎ በረከቱን ይሄ ምንድነው እስትንፋስ የፈጠረልን እግዚአብሔር። አሁን በረከት ማለት እጥፍ ድርብ ሆኖ የሚደረግልን ነው አይደለ? ሳንወጣ ይሄ ምንድነው እግዚአብሔር ዝም ብሎ በተፈጥሮ የሰጠን አለ፣ በተፈጥሮ የሰጠን አለ፣ እንደገና ደግሞ በስራ የምናገኘው አለ አይደለ? በተፈጥሮ ያገኘነውን እንንቀሳቀሳለን፣ እንተነፍሳለን፣ እንናገራለን። ደግሞ በድካም የምናገኘው ደግሞ ያቺ በረከታችን ደግሞ ብዙ ነገር ስታደርግልን እናያታለን።
እሺ፣ በረከትን ሰው አንድ አቅጣጫ አድርጎ የሚመለከተው ይመስለኛል እና ለዚያም ነው በረከት በአባቶቻችን ጊዜ
እንዴት በአንድ አቅጣጫ ማለት ነው?
በአንድ አቅጣጫ ማለት ለስጋው ብቻ። ለምሳሌ የታመመ ሰው ጤንነትን ብቻ ነው የሚፈልግ ማለት ነው። ሕማም በራሱ ጸጋ ነው ወይም ስጦታ ነው እና ከዚህ ጋራ አያይዘው እንትን ቢሉልን፣ ለምሳሌ ህመም በራሱ በረከት ነው ብዬ ስለማስብ እና ከሱ
ደዌ ዘአኮቴት ነው የሚባለው አይደል? በበረከት በደዌ የሚገኝ በረከት አለ። ይህ እንግዲህ አሁን እንዳልኸው ለበቁ ነው። አሁን እንደኛ ያለው ወጣኔ አሁንም እንዳልኸው በቃ ታሞ ከሄደ ተፈውሶ መጥቶ ወደ ስራው መመለስ ነው የሚፈልገው። በረከት ተደረገልኝ የሚለው ያንን ነው። ነገር ግን ለጸበል ሄዶ ደዌ ስጋው እንኳን ባይድን በረከተ ነፍስ አግኝቶ እንደሚመጣ አያውቅም ወይንም ደግሞ አይረዳም። ግን አሁን አንተ እንዳልኸው ሰው ወደ ገዳምም ሄደ በረከትንም ፈለገ ምን ማድረግ አለበት መሰለ? በረከተ ስጋ አግኝቶ ከደዌ ስጋው ከተፈወሰ እግዚአብሔር ይመስገን ጥሩ ነው። ያለዚያ ግን እንደዚህም እንኳን ባያደርግ በረከተ ነፍስን ግን ሳይዝ የሚመለስ የለም።
በክረምት ቆመ በረከት ይላልና በተለየ ሁኔታ ይህንን ያለንበትን ወር ወይም ወቅት የበረከት ወቅት ይለዋልና እንዴት ነው በተለየ ሁኔታ አራት የሚከፋፈሉ ዘመናት አሉ። ከነዚያ በተለየ ሁኔታ ይህንን የበረከት ወቅት የምንለው ከምን
ይህንን የበረከት ወቅት ካልነው ቅድምም እንዳነሳ ነው ምድር ፍሬ ታስገኛለች፣ አበርክታ ትሰጠናለች። አንድ ዘርተን ሺህ እናገኝበታለን። ለምሳሌ አንዲት ፍሬ ዘርተን 600 700 ፍሬ አፍርታ መነሳት ምን ማለት ነው? በረከት ማግኘት ነው አይደለ? ስለዚህ ከዚያ ተነስተን ነው የበረከት ፍሬ የምንለው።
መልካም የኔታ፣ ከዚህ ከወቅቱ ላይ የሚነሳ ነገር አለ፣ አንዳንድ ነገር አለ። ምንድነው? አንድ ዕለት ከአንድ ዕለት ተለይቶ የተባረከ ዕለት እንዳለ ሁሉ ወቅቱ ገበሬው የደከመበት ደርሶ ያንን ስለሚያጭድ እና ምርቱን ስለሚያገኝ ሳይሆን ወቅቱ በራሱ የተባረከ ነው። ዕለተ ኢዮብ እንደዚህ እንደሚባለው ዕለቱ የተባረከ ዕለት እንዳለ ሁሉ ወቅቱም የተባረከ ወቅት ነው። ለምሳሌ የበረከትና የእርግማን ቀን አለ ይባላል። እሺ የኔታ፣ በረከት ስለ በረከት ነው ስናወራ የቆየ ነው። የምድርን በረከት አንስተናል። አሁን ግን ሰዎች እንዴት ነው አሁን ባለንበት የበረከትም ወቅት ከመሆኑ አንጻር እንዴት ነው ሰዎች በረከት ማግኘት ያለባቸው?
ከምን አንጻር?
ከምን አንጻርማ ለምሳሌ
ይኸውልህ ሰዎች በረከት እንግዲህ ዝም ብለን ከደቀ መዛሙርት ስንነሳ ደቀ መዛሙርት የመምህራቸውን እግር አጥበው በረከት ያድርባቸዋል። የምን በረከት ያድርባቸዋል ካል የመምህራን በረከት ያድርባቸዋል። እና ያው በበረከት ብቻ እንትን ብለው በመምህራቸውን በመንከባከብ በዚህ የሚያደርግ በረከት እንዳለ እናምናለን እና ይህ ማንም ደቀ መዛሙርት የሚያደርገው ነው። እሱን ደግሞ ከማን ይዘን ተነሳን ስንል ከጌታችን ከኢየሱስ ክርስቶስ መነሻ አለ። አሁን ጌታችን ኢየሱስ ክርስቶስ የባሕርይ አምላክ ሲሆን ነገር ግን በትህትና ዝቅ ብሎ የሐዋርያትን የደቀ መዛሙርትን እግር አጠበ። ከዚያ በኋላ አንትሙሂ ግበሩ ለቢጽክሙ፣ እናንተም ለወንድሞቻችሁ እንዲህ አድርጉ ብሎ ትእዛዙን አዘዛቸው ማለት ነው። ይህንን መሰረት አድርገን የመምህሮቻችን እግር እናጥባለን እና የመምህሮቻችን እግር አጥበን የመምህሮቻችን በረከት ያድርብናል። እንግዲህ የመምህራን በረከት ልዩ ልዩ ነው። የመናገር ጸጋ ያላቸው አሉ። እንደ አፈ በረከት እንደነ ቅዱስ ኤፍሬም አይነት። አሁን ቅዱስ ኤፍሬም አይተው ከሆነ አፈ በረከት ነው የሚባለው። እመቤታችን ቅድስት ድንግል ማርያም እሱን የሚያመሰግንበት አንደበት ሰጥተዋለች። የበረከት አፍ ሰጥተው ስለሆነ አፉ ብቻ አፈ በረከት ተብሏል እና ቅዱስ ኤፍሬም አፈ በረከት ተብሏል ማለት ነው። ስለዚህ የመምህሮቻችን እግር አጥበን በረከት እናገኛለን ስንል ተቀምጦ ብዙ ዘመናት ያስተማሩ መምህሮች ከሆኑ ልክ እንደነሱ በጉባኤ ተቀምጠን ብዙ ዘመን እንድናስተምር እናደርጋለን። ዘወር ዘወር ብለው ሐዋርያዊ ስራ በማስተማር ደግሞ የእነሱ በረከት ካደረብን ደግሞ ዙረን በማስተማር የእነሱን በረከት አግኝተን ንጹሕ ሐዋርያ እንሆናለን ማለት ነው። እንደገና ደግሞ እንዲያው ይሄ አፋችንም እየተጎላደፈ አእምሯችንም ስላልሆን ካለ ደግሞ እንዲሁ የእነሱ በረከት ሲያድርብን አእምሯችን ራሱ መንፈስ ቅዱስ ይባርክልናል። ከዚያ በኋላ ምን እንሆናለን? ሊቅ እንሆናለን ማለት ነው።
ለነሱ። ሌላው ቀርቶ ይገርምሃል፣ እኔ አንድ ማውቀው ታሪክ አለ። የሰው ልጅ እግር እንኳን አጥበው በረከት ስጋዊ በረከት መንፈሳዊ አለ። እንዲያውም የኛ የኢትዮጵያውያን ፕትርክና በበረከት የተገኘ ነው ይባላል። ለምን አትለኝም? ለምንድን ነው በበረከት የተገኘ የሚሉት? እኔ አንድ መምህር ናቸው የነገሩኝ። የኢትዮጵያው የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ማለት ነው። ስለዚህ አሁን እሳቸው የመምህሮቻቸው ነገር የመምህራቸው ነገር ያጥቡ ነበር አሉ እና መምህራቸው ሲመርቋቸው በረከት መንፈሳዊ ያድልህ ይሏቸዋል። አሁንም ያጥቧቸዋል። በረከት መንፈሳዊ ያድልህ እያሉ ይመርቋቸዋል። ከዕለታት አንድ ቀን ግን ምን አሏቸው? እኔ በረከት መንፈሳዊ ብቻ ሳይሆን በረከት ስጋዊም እንዲያድርብኝ እፈልጋለሁ አሏቸው። ከዚያ በኋላ በረከት ስጋዊ መንፈሳዊ ይደርብህ እያሉ መረቋቸው። ገና ደቀ መዝሙር እያሉ ማለት ነው። ከዚያ በኋላ ያው ብፁዕ ወቅዱስ አቡነ ባስልዮስ ያው አደጉ፣ ተመነደጉ። ከዚያ በኋላ አስኬማ መላእክትን አደረጉ። ከዚያ በኋላ አስኬማ መላእክትን ካደረጉ በኋላ ያ በረከት መንፈሳዊና በረከት ስጋዊ አርፎባቸው በበረከት መንፈሳዊ ኢይሲሙ ሊቀ እማእምራኒሆሙ፣ ግብፃውያን ከራሳቸው መነኮሳት፣ ከራሳቸው ሊቃውንት፣ ከራሳቸው አዋቂዎች እንኳን ፕትርክና ጵጵስና ይሹሙ ብለው ግብፃውያን ያሸከሙንን ትብትብ በእሳቸው ምክንያት አውልቀን ጣልን ማለት ነው። በረከት መንፈሳዊ። ስለዚህ ፕትርክናውን በበረከት መንፈሳዊ ያገኘ ነው ማለት ነው። በረከት ስጋዊው ደግሞ እንዴት አደረባቸው ስትለኝ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ ሊቃነ ጳጳሳት ወይም ፓትርያርክ ሆነው የቤተ ክርስቲያን ሀብት የሆነው ሁሉ በእጃቸው ላይ ሆኖ ለነዳያን ሲመጸውቱ ከፍለው ቤተ ክርስቲያን ሲያሰሩ ከፍለው ደግሞ ሊቃውንትን ሲረዱ ኑረው አረፉ እና በረከት እንዲህ ያድሮባቸዋል ይባላል። ስለዚህ ከሰዎች የምናገኘው በረከት
ይህ ማለት ሀብተ ኤልያስ በኢያሱ ላይ እንዳደረበት፣
ሀብተ ኤልያስ በኤልሳ ላይ በኢያሱ ሀብተ ሙሴ በኢያሱ አድሯል።
እንዳደረበት ማለት ነው። ሀብተ ሙሴ በኢያሱ።
አዎ፣ አሁን እንግዲህ በሁለቶችንም ማንሳት እንችላለን። የሙሴ ሀብት በኢያሱ አደረ። የሙሴ ሀብት አይተው ከሆነ በአሮን ላይ አላደረበትም። አሮን ራሱን የቻለ ሊቀ ካህናት ስለሆነ ራሱን የቻለ አላደረበትም። ሀብተ በረከተ ሙሴ ግን በማን አድሮበታል? በኢያሱ አድሮበታል። እንግዲህ የሙሴ በረከት ምንድን ነው? ደመናውን ጋርዶ እስራኤልን ከምድረ ግብፅ አውጥቶ ምድረ ርስት ማውረስ ነበረ። ሙሴ በናባው ተራራ ላይ ሲያረፍ ከዚያ በኋላ የሙሴን መሪነት የሙሴን ሀብት ተቀብሎ ኢያሱ ዮርዳኖስን አሻግሮ ጠላት አጥፍቶ የት አስገብቷቸዋል? በረከተ ምንድን ነው ምድረ ርስት ወይንም ደግሞ ይህች የበረከት ምድር እንተ ታውሕዝ ሐሊበ ወመዓረ አለች አይደለ? ከዚያ አድርሷቸዋል ማለት ነው። አሁን ያነሳኸውም የኤልያስን በኤልሳ፣ አሁን የኤልያስ ሀብት አየው በኤልሳ ላይ እጥፍ ሆኖ ነው ያለ። አሁን ቅድም ያነሳናቸው የአቡነ ባስልዮስ የመምህራቸው ሀብት አንድ ነበር፣ ማስተማር ነበር። በአቡነ ባስልዮስ ላይ ሲያደርግም ሁለት ሆነ። አየህ እስከ ፕትርክና ድረስ ደረሰ ማለት ነው። አሁን የኢያሱ የኤልያስንም ሀብት አይተው ከሆነ ኤልያስ አንድ ሙት ነበር ያስነሳ። ነገር ግን የኤልያስ ሀብተ መንፈስ ቅዱስ በኤልሳ ላይ ሲያደርግ ግን ኤልያስ ምን አደረገ? ሁለት ሙታንን ማስነሳት ቻለ ማለት ነው። በሌላም መልኩ አይተው ከሆነ ኤልያስ ዮርዳኖስን አንድ ጊዜ ከፍሎ ተሻገረ። ከዚያ በኋላ ወደ ሰማይ ነበር ያረገ አይደለ? ኤልሳ ግን በኤልያስ ልብስ ምክንያት፣ እንግዲህ ልብሱ እኮ አሁን ልብስ ልብስ ነው አይደለ? ግን ያቺ የኤልያስ የለበሳት ልብስ የበረከት ልብስ ስለነበረች ኤልሳ ያችን ይዞ ሲሄድ በረከቱ የኤልያስ በረከት እጥፍ ድርብ ሆኖ ይደርብኝ ስላለ እጥፍ ድርብ ሆኖም ስላደረበት ምን አደረገ ካልኸኝ ዮርዳኖስን ለብዙ ጊዜ እየከፈለ ይሻገርባት ነበር ማለት ነው።
ከመምህሩ የበለጠ።
ከመምህሩ የበለጠ። መድኃኒታችን ኢየሱስ ክርስቶስ ምን አለ? እናንተ የኔን ስራ ብትሰሩ ከኔ የበለጠ ስራ ትሰራላችሁ አላቸው። ለምን ከተባለ እሱ ሙታንን ቢያስነሳ ድውያንን ቢፈውስ ጥንቱንም የፈጠራቸው እሱ ነው፣ የባህሪ አምላክ ነው። ሐዋርያት ግን ፍጡራን ናቸው። ፍጡራን ሆነው እንደ ፈጣሪ ሙት ማስነሳት፣ ፍጡራን ሆነው በባህር ላይ መሄድ እንደ ቅዱስ ጴጥሮስ። አሁን ቅዱስ ጴጥሮስ በባህር ላይ ሄደ አይደል የሚለው? አየኸው፣ ለፍጡር የማይሰጠው ጸጋ የለም። አሁን ብዙዎችን አይታቸው ከሆነ ይሄ ህጹጻነ ሃይማኖት የምንላቸው ማለት ነው። እንዲህ እንዲህ አይነቱን የቅዱሳንን ክብር ሲጋፉ ታያቸዋል። ምክንያቱም ጴጥሮስ በባህር ላይ ሄዷል፣ የእኛ ቅዱሳንም በባህር ላይ ሄደዋል ስትላቸው ይደነግጣሉ። እንዴት ሆኖ ይላሉ። ግን ሀብቱ ካደረበት ታደርገዋል ብሏል፣ ታደርገዋል እና እንደሱ ነው ማለት ነው።
ስለዚህ በመታዘዛችን ደቀ መዛሙርት እግር በማጠባቸው ከመምህሮቻቸው የበለጠ ጸጋ ያገኛሉ ነው።
አዎ ያገኛሉ። አይተህ ከሆነ መምህሮቻቸው በመምህርነት ብቻ ሲኖሩ እነሱ ግን ተምረው ካደጉ በኋላ እንደገና ወደ ማዕረግ እኮ ከፍ ይላሉ። አሁን አይታቸው ከሆነ በአሃት አብያተ ክርስቲያናትን ብለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት አሁን ሊቃነ ጳጳሳት መምህሮቻቸው መምህር ሆነው ነው የቀሩ አይደለ? እነሱ ግን ከመምህርነት በላይ መምህር ሆነው አስተምረው አሁን ብዙ አይታቸው ከሆነ ሊቃነ ጳጳሳት እንዲያው በስም አንዱን ጠቅሰን አንዱን እንዳንተው እንጂ ብዙ ሊቃነ ጳጳሳት መጀመሪያ ጉባኤ ነበር የሚያስተምሩ የነበር በወሎ፣ በጎንደር፣ በጎጃም፣ በሸዋ ወዘተ። ስለዚህ በሀብተ መምህርነት ላይ ምን ተጨምሮላቸዋል? ሀብተ ጵጵስና ተጨምሮላቸዋል። በበረከተ መምህራን ላይ ምን ተጨምሮላቸዋል? በረከተ ጵጵስና ተጨምሮላቸዋል። ስለዚህ እንደዛ ነው። የበረከት ትልቁ ነገር ማደግ ነው። የበረከት ትልቁ ነገር ከዚያ ካስተማረው መምህር መብለጥ ወይንም ደግሞ በቅድስና መመንደግ ነው። መመንደግ ነው። አሁን አይተው ከሆነ እኮ መመንደግ ነው። እንደዚህ አይነት ነገሮች እንደምናነሳ።
መልካም። እሺ ሁኔታ ወደ ምዕመናን አሁን ምዕመናን በረከት እንዴት ነው የሚያገኙ? አሁን ደቀ መዛሙርት እንዲህ እግር አጥበው ታዝዘው በትህትና በረከት የሚያገኙ ከሆነ
ምዕመናንም እኮ እግር ያጥባሉ። ምዕመናንም እግር ያጥባሉ። እንግዳ ሲመጣ እግር ያጥባሉ። እግር በማጠብ ብቻ ሳይሆን ያው ምዕመናንም እነሱ ናቸው እኮ የሚበልጡ። በነገር ያውም የተማሩ መምህራን አእምሯችን ምጡቅ እውቀታችን ረቂቅ እያሉ ብዙውን ነገር እንደ ኢምንት ያዩታል። ትዕቢት ይዋጋቸዋል፣ መናቅ ያበዛሉ ነው። ምዕመናን የሆኑ እንደሆነ ግን ማረኝ ጌታዬ ብለው ማለት ነው ያደርጋሉ። ይሄ ስራውን አጥብቀው ይሰሩታል። አይተህ ከሆነ አሁንም ዛሬ ያለው መምህራን ከመዝግበሩ እንዲስሩ እያሉ ነው የሚያስተምሩ አይደለም። በአብዛኛው ሲሰሩት የምታገኛቸው ግን መምህራን ናቸው። መምህራን ናቸው። የቄሱ ሚስትና የካህኑ ሚስትና ካህኑ ያሉትን እዚህ ጋር ላውጋ ምንድነው ካህኑ ሁለት ልብስ ያለው ለአንዱ ይስጣል አሉ ሲያስተምር። ከዚያ በኋላ ባለቤቱ ቀድማ ሂዳ ይህ ምንድነው ቁም ሳጥን ያለውን ልብስ ለነዳያን ሰጥተዋለች እና ይህ ልብስ የት ሄደ ሲላት እንዲህ አንድ ያለው ሁለት ይስጡ ብለህ ስታስተምር ስሰማ ይህ ሁሉ ካለህ ምን ያደርጋል ብዬ ለነዳያን ሰጥቼዋለሁ አለቻቸው አሉ። እና ምንድን ነው ያሉ እሳቸው የሌላውን ነው እንጂ ያልኩት የኔውን ነው እንዲህ የኔውን ለምን ዘረዘርሽ አለው ይባላል። እና መምህራን በአብዛኛው ሲያስተምሩ ነው የምታያቸው ማለት ነው። አይሰሩም ማለት አይደለም፣ ይሰራሉ። ግን ካህናት፣ ሊቃውንት ወይንም ደግሞ እነዚህ ቅዱሳን የምንላቸው ማለት ነው እነሱ በአብዛኛው ስራውን የሚሰሩ ተሰውረው ነው። ምዕመናን ደግሞ በአደባባይ ነው የሚሰሩ እና ካህን ቢሰራም በመንጦላዕት ውስጥ ነው የሚሰራ። ለምሳሌ ቤተ መቅደስ ማገልገል ትልቅ ምስጢር ነው አይደለም? ግን ያንን ምስጢር ምዕመናን አያውቁትም እና ካህኑ እንደቀደሰ ብቻ ነው እንጂ የሚያውቁ ከዚያ ላይ የሚያከናውነው መንፈስ ቅዱስ እንዴት እንደሚወርድለት ስጋ ወደሙን እንዴት እንደሚፈትት ምዕመናን አያውቁትም። እሱ በመንጦላዕት ውስጥ ከሰራ በኋላ መጥቶ ለምዕመናን ምን ይላቸዋል? ያደርግላቸዋል ማለት ነው። እና መጀመሪያ የሚሰራው እሱ ነው።
እሺ የኔታ የነበረኝ ጥያቄ ይህንን ይመስላል። እግዚአብሔር ይስጥልኝ። አመሰግናለሁ።